በፊት እኔ እዚህ መጥቼ ነበረ። ብዙ ጊዜ የሐዋርያውን አገልግሎት በጣም እከታተላለሁ፣ በጣም እወዳለሁ። ሐዋርያውን እጅግ በጣም ነው የምወደው። እጅግ በጣም በቃ ቃላትም የለኝም። በእርግጥ ይገባዋል ጌታ። ስለሱ እግዚአብሔርን አመሰግናለሁኝ። እናንተ ራሳችሁ እዚህ ቦታ በመገኘታችሁ፣ በሱ አገልግሎት ላይ በመኖራችሁ እጅግ አድርጋችሁ እግዚአብሔርን ልታመሰግኑ ይገባል።
ለጌታ ክብር አምጡ እስቲ።
ይህን ያልኩበት ጊዜ እንዳልወስድ፣ ይህን ያልኩበት ምክንያት እዚህ ቤት ሲገባ ከጫት ተራም የመጣ፣ ከመጠጥ ቤትም የመጣ፣ ከጠንቋይም ቦታ የመጣ፣ ከጸሎትም ተነስቶ የመጣ እኩል ይገለገላል። ደጉ እግዚአብሔር እዚህ ቦታ ስላለ እና ይህ አምላክ ደግሞ በሱ ውስጥ ላከብረው ስለምወድ ነው። በሱ ውስጥ ስለተገለገለ ጌታን አመሰግናለሁ። ወደ ምስክርነቴ ስገባ የዛሬ 10 ወር መጥቼ እግዚአብሔር ታላቅ ነገር አድርጎልኛል። አንዱ ምንድነው? እናቴ ወደ ሞት የሚወስዳት የነርቭ ህመም ነበራት። ጠፍቶ እንደገና ተመልሶ ስለ እናቴም ስለ እህቴም ስለ ወንድሞቼም ተናግሬ እግዚአብሔር መልካም ነገር አድርጓል ብሎኝ ተመለስኩ፣ ሄድኩኝ። ስመለስ ግን አንድ የመሬት ጉዳይ ነበረኝ። ለረጅም ጊዜ ልቤን የሰበረ፣ ብዙ ጊዜ ያዘንኩበት፣ የደከምኩበት፣ በተለይ ወደዚህ ወደ ኢትዮጵያ መጥቼ ቢዝነስ ለመስራት በጣም እፈልጋለሁ። እህቴ ልጄ ስላደገችልኝ፣ ወደ ኮሌጅ ስለገባች ልቤ በጣም ወደዚህ ይመጣል ለመስራት እና እግዚአብሔር ሆይ እዚህ ፈቃድህ ነው ወይስ እዛ ነው ብዬ ወረቀት ላይ ጽፌ ይሄንንም ቀጥታ መለሰልኝ። አንቺ እዚህ ነው የምትኖሪው፣ ኢትዮጵያ ነው ብሎኝ በዚህ ልቤ አረፈ። ሁሉ በእግዚአብሔር ቀን ነው የሚሆነው። ተመለስኩኝ። ከተመለስኩ በኋላ በ10 ወሬ የዛሬ 2 ወር ተኩል ተመልሼ መጣ። ስመጣ ግን ከዛ ስነሳ አንዳንድ ቤተሰቦቼ፣ ቅርብ ቤተሰቦቼ፣ ልጄም ጭምር እርግጠኛ ነሽ መሄድ ትፈልጊያለሽ አሜሪካን ሀገር? የዛሬ 10 ወር የከፈልሽውን ለትኬት ታስታውሻለሽ። አሁን ድጋሚ እንደገና ስንት እንደምትከፊ ወደ 200 ምናምን ሺህ እኮ ሊሆን ነው፣ አስቢበት መጀመሪያ አሉ። ከዛ በጣም ውስጤ ሞልቶ ስለነበረ በዚህ አገልግሎት ሐዋርያው በሚያገለግለኝ ጨለማ ወደ ብርሃን ይገለጣል፣ ክፉ ነገር ይገለጣል፣ እግዚአብሔር ቋጠሮዬን ይፈታል ለአንዴና ለመጨረሻ ጊዜ ብዬ ወደ ኤርፖርት ሲሄድ እየጸለይኩ ነበር መሄድ የነበረው። መጣሁ፣ ገባሁ guest house። ማታ ላይ ቁጭ ብለው ሐዋርያው የፍቅር ስጦታችሁን አምጡ ሲባል 2400 ለመስጠት አሰብኩኝና ከዛ ቆይ 3000 ላድርገው አልኩና እግዚአብሔር ደግሞ 100,000 ስጪ አለ። ከዛ ይሄ ነገር ከስጋዬ ነው ከአንተ መንፈስ ነው እያልኩ ለጥቂት ደቂቃ አሰብኩኝና ወዲያው ብድግ አልኩ፣ ቆምኩኝና ቃሌን ሰጥቼ እንዲገባ አደረግኩ ማለት ነው። በዛን ሰዓት ላይ አገልግሎቱ ረዘምና ወደ ወላይታ ሐዋርያው ሲሄድ ተከትዬ አብሬ ሄድኩ። የክፍለ ሀገር አገልግሎት ማየት በጣም እፈልግ ነበር ከድሮ ጀምሮ እዛ ሆኜ ስጸልይ ማለት ነው። አገልግሎቱን በ YouTube በጣም ነው የምከታተለው። እዛ ስደርስ ብዙ ተአምራቶችን አየሁ፣ ተጽናናው፣ በረታው፣ እውቀት አገኘው። ብዙ ጊዜ ስለ ሐዋርያው ስናገር ብዙ ሰዎች እጭ ይሉኛል፣ ማለት በቃ ሞኛ ሞኝ ነሽ አይነት ነገር ይሉኛል። በቃ እወርድባቸዋለሁ። ግን የገባኝ ነገር ስላለ እዛ ስደርስ ደግሞ ስገለገል በጣም የገባኝ ነኝ ለካ ጌታ ለካ ረድቶኛል። አብሬ ይህንን መንፈስ መካፈል መቻሌ እውነትም የእግዚአብሔር ሰው ጌታ ይባርከው እያልኩኝ ተገለገልኩ። የኔ ሰዓት ሲደርስ እግዚአብሔር አቆመኝ። ወንድምሽ ከመኪና አደጋ፣ ከባድ መኪና አደጋ አምልጧል አለ። እናትሽ ደግሞ ከሞት ድናለች አለኝ። ከዛ ቀጠለና ለብዙ ጊዜ ያህል የምትከራከሪበት የነበረ የመሬት ጉዳይ ግልጽ አድርጎ ሙሉ ለሙሉ ነገረኝ። እንዴት እንደሆነ፣ ምን ወረቀት ከዲያስፖራ ቢሮ እንዳስገባሁኝ፣ ምን ያህል ድካም እንደነበረብኝ ተናገረኝና የሚገርም ነገር አሁን New Year ሳይደርስ በፊት እጅሽ ይገባል አለኝ። አሜን ብዬ ተቀበልኩኝ። ሄድኩኝ። በሚገርም ሁኔታ New Year ሳይደርስ እግዚአብሔር በእጄ ላይ ሰጠኝ ካርታውን።
ለጌታ አንድ ሰው ያጨብጭብ እስቲ።
እዛው ማዘጋጃ ቤት የነበረች አንዲት ልጅ ነበረች። ትንሽ አድክማኝ ነበረ፣ ግን ጌታ ይባርካት። ምን አለችኝ? እኔ እኮ በ YouTube አይቼሻለሁ፣ አንቺ ሲነገርሽ ሐዋርያው እስራኤል ዳንሳ ሲናገር እኮ ሰምቻለሁ አለችኝ።
እና እግዚአብሔር ምስክሮች ያስቀምጣል። አንድ ነገር እናገራለሁ። በቃ በጣም ብዙ ጊዜ ልቤ ላይ ስለሚንቀዋለል ነው ይሄን ነገር የምናገረው። እባካችሁ ብዙ የተሰጣችሁ አላችሁ፣ የተሰጣችሁ ስጡ። የምንሰጠው አሁን እዚህ ቦታ የካንሰር በሽተኛ፣ የኤድስ በሽተኛ እዚህ ቁጭ ብዬ እንኳን ቁጥር ስፍር የለውም። እዚህ 3 ቀን ውስጥ ሳይ ሲፈወሱ አንዳንድ ሰዎች እንደዚህ አይነት አዳራሽ ውስጥ ምግብ ልመና ነው የተቀመጡት። እኛ ግን መንፈስ ሊያገለግለን የተቀመጥ ነው። ይሄንን እና load ኡን ሁሉ ሸክሙን ሁሉ እላዩ ላይ ዘርግፈን relax አናድርግ። ምክንያቱም አንድ ሰው አንድ ቤት ሲያስተዳድር ምን ያህል እንደሚከብደው በጣም ግልጽ ነው፣ ብዙ ባናወራ እና እኔ አሁን ያንን የሰጠሁት የሰጠኝን እኮ ነው የሰጠሁት። ከዚህ ተቀበልኩትና በዚህ ሰጠው ነው ትርጉሙ ይሄ ነው። ገና ሚሊዮኖች እሰጣለሁ። ለምን? እሱ ስለሚሰጠኝ። ያ ደግሞ የሚሰጠው ለማን ነው? ለሐዋርያው አይደለም የሚሰጠው፣ ለቤቱም አይደለም የሚሰጠው፣ ለእግዚአብሔር ስራ ነው። እና እሱ ጭብጥ ዝርግት እያለ ሰዓታት ቀናቶች መተኛት እያቃተው እየዞረ ሲያገለግል እኛ ኪሳችን እጃችን ኪሳችን መክተት እንዴት ያቅተናል? ይታዘባል እግዚአብሔር። ልክ ካንሰር እንደሚምር ደግሞ ሌላም ይሰራል እግዚአብሔር። ስለዚህ እንደ እኔ እለምናችኋለሁ፣ እዛ አሜሪካን ሀገር ቢሆን ሐዋርያው ለመሰለፍ መሰለፍም አንችልም፣ ለማግኘትም አንችልም፣ ለማናገርም አንችልም። ገና ከበር በአይሮፕላን ነው። እዚህ አሜሪካን ሀገር ያላችሁ ልታውቁ ትችላላችሁ። ለመዳሰስም አንችልም እንደሱ አይነት አገልጋይ እዛ ቢኖር። እኛ ግን እንደ ልባችን ሆነናል። ይሄ እንደ ልብ ያደረገውን እግዚአብሔር ወንጌሉን ነው የምናስሮጠው፣ ሌላ ነገር የለም። ጌታ
ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። ምናልባት እዚህ ጋር ስታወሩ እንደ ቀልድ ሊመስል ይችላል። ለምን ያህል ጊዜ ነው ይሄ መሬት ጉዳይ አንቺ ስትሰቃይበት የነበረው?
በእጄ የነበረው ወደ 20 ዓመት ነው። አንድም አቅም በማጣት፣ አንድም ጉዳይ የሚያስፈጽም በመጥፋቱ፣ አንድም ደግሞ እዛ ውስጥ ያለው ትንሽ ኃይለኛ ችግር አለ። እዛ እምነት ይፈተናል፣ ኪስ ይፈተናል፣ ባህሪ ይፈተናል። ከባድ ነው እና እግዚአብሔር ግን ያንን አሻግሮኛል። ጌታን አመሰግናለሁ።
ጌታን አክብሩላት እስቲ።
ይችላል። እሷ እኮ እንዲህ ያለች ነው። 20 ዓመት የቆየው ነገር የሚገርም ነው። ስለ አንቺ ጌታ ይባረክ። እኔ የአሜሪካ ሰው ማደንቀው እንደዚህ ነው። Value ትንቢት value ያውቃሉ። 20 ዓመት ቆየ፣ ጸለይክና አንድ ወር ሳይሞላ አልከኝ። ከዛ ወሩ ሳያልቅ እስቲ አሜን።
አሜን።
ማሚ አንዴ ቁም እስቲ። የእናንተ የቤት ጉዳይ ስንት ዓመት ነበር የፈጀው? እ ምን አልሽኝ?
20 ዓመት።
እውነትሽ ነው?
በእውነት።
እ
ተመስክሯል፣ እዚህ ተመስክሯል።
ስንት ዓመት አልሽኝ?
20 ዓመት።
በጣም የሚገርም ነው። 20 ዓመት ቆይቶ እምቢ ብሏል። ከዛ ትንቢቱ እንዲህ ነው፣ ቀጣይ ሳምንት ነገር ይፈታል ተባለ። 20 ዓመት የፈጀው በአንድ ሳምንት ሲፈታ።
ለጌታ አንድ ሰው ክብር ያመጣል እስቲ።